ኢላሂ ኢላህ አልከውን። በነገራችን ላይ እንደው እንትን እንዳትሉ ነው፣ ሴት ነች። ኢላሂ ኢላሂ ማሻ አላህ ይባል እንበል እንበል እንጂ ሌላ ምን አማራጭ አለን? ኢላሂ ሰው ለትንሽ ልቧ አይፈነዳም ብዬ እንትን አልኩኝ። ለእሷን ያሰብኩኝ ልቧ አይፈነዳም። ጭራሽ ደግሞ አትሳሳትም። በጣም የሚገርመው ኢላሂ የሆነ እንትን ከኋላዋ ገጥማ ያ የሚናገር ነው የሚመስለው እንጂ አፏ የሚናገር አይመስልም። ኢላሂ tap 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 share share tap tap share ሁለት ሻ double ሻ እኔ ራሱ ጠፋኝ። እርግጠኛ ነኝ አብዛኞቻችሁ ማለት አትችሉም። ይሄ ደግሞ የሚቆየው እኮ ለ2፣ ለ3፣ ለ4፣ ለ5 ደቂቃ መስሏችሁ ነው? አይደለም፣ ለሰዓታት ነው የሚቆየው እኮ። ያ ረቢ አላህ ለከል ሐምድ፣ የተመሰገንከውን ጌታችን፣ ምላሳችንን ለቁርአን ያገራህልን፣ ልባችንንም ወደ ቁርአን ያዘነበልክልን፣ መረዳቱንም የወፈቅከን አላህ የተመሰገነ ይሁን። ከምንም በላይ እስላምን የሰጠን አልሐምዱሊላህ ረቢል ዓለሚን። ስለዚህ እሷን ያነሳውበት ምንድን ነው? ለ100 ሰው share አድርጎ ቁርአኑን ለማለት ነው። እንደሷ አልፈልፍም፣ እኔ አልችልም። ይህንኑም እንደው ዝም ብዬ ይሁን ብዬ ነው፣ ማስታወስ ስለሚያስፈልጋችሁ ብዬ ነው። ይህንኑ ዳይ 50 ሰውን የቀራችሁ እያንዳንዱ ሰው ለአምስት ሰው ቢያንስ ለአምስት ሰው share አድርጉ። ትፈራላችሁ እንዴ? ታፍራላችሁ እንዴ? ቁርአንን share ለምን አደረጋችሁልን ይሏችኋል? የሚላችሁ ሰው አለ? ቁርአን አይገባውም share ማድረግ ነውስ? መሐመድ ጀማል ነው የማይገባው? Shame ላስይዛችሁ። አላህ ይሰይድከው። ያው እየቀለድኩ እንደሆነ ታውቃላችሁ። እሺ ጎበዞች፣ ማሻአላህ ማሻአላህ። ያ ሰላም ያ ሰላም። እናንተ እኮ በቃ ትንሽ እኮ ማስታወስ ነው የሚጠበቅባችሁ የምትፈልጉት። የሰው ልጅ ደግሞ ማስታወስ ይፈልጋል። ሁሌ ስትገቡ መጀመሪያ share አድርጉት። እሺ ደግ ነኝ አልሐምዱሊላህ፣ አላህ የተመሰገነ ይሁን። እናንተ ደግ ናችሁ። ግዴታ ነው እንጂ የቀለድን እየተጫወትን ነው የሚሆነው እንጂ ኮስተር ብለንማ አይሆንም እኮ ሁሌ ኮስተር። አረ እኔ ራሱ ሸሻችኋለሁ፣ ጥያችሁ ነው የሚሄደው። ወአለይኩም ሰላም ወረሕመቱላህ ወበረካቱ። አላህ ደስታችሁን ሙሉ ያደርግላችሁ በሁለቱም ዓለም፣ በዚች በቅርቢቷ ዓለም አሁን በምንገኝባት እየተነፈስንባት እየኖርንባት ባለነው አጭሯ ህይወትም ማላ ኒሃየተ ለህ መጨረሻ በሌለው ዝንት ዓለም መጨረሻ የለውም። እኔ አንዳንድ ጊዜ ወላሂ አላህ ተደቡርን ተፈኩርን ማስተንተን ማሰብን ማስተዋልን ያዘዘበት ነገር እኛ የአእምሯችን ነገሮችን ሚዛን ላይ አስቀምጠን አይተን ይሄ እቺ ኡማ የአእምሮ ስራ መጨረሻ የለውም። 1000፣ 2000፣ 3000፣ 4000፣ 5000፣ 6000 የለውም መጨረሻ። 100 ሚሊዮን፣ ቢሊዮን፣ ትሪሊዮን መጨረሻ የለውም። ታዲያ ያ መጨረሻ የሌለው ህይወት ሁለት መልክ ነው ይዞ ያለው። አንድ አደጋ ይዟል።
በሌላኛው ጎኑ ደግሞ ሰላምንና ደስታን ይዟል፣ ስኬትን ይዟል። ስለዚህ ከምንም በላይ ጊዜያችንንም ገንዘባችንንም አጠቃላይ ማንነታችንን አብዛኛውን ጊዜያችንን ለዛ ዘላለማዊው ለሆነው ወይንም ማብቂያ ለሌለው ህይወት ለሚጠብቀን አንደኛችንም ከዚያ የማንቀርበት ከሆነው ህይወት መዘናጋት አለብን? ደግሞ አላህ ስብሓነሁ ወተዓላ እኮ ሲፈጥረን ከመጀመሪያውም የፈጠርኳችሁ ለዛ ነው፣ የፈጠርኳችሁ እኔን ልትገዙ ነው እያለን ሳለ እኛ ግን እውቀት የሚያስተምሩ ሰዎች እያሉ አንማርም። የሚያሳዩን መንገድ የሚመሩ ሰዎች እያሉ አንመራም። አላህ ይድረስልን። ያ ይሆናል አይሆንም፣ ያጠፋናል፣ አዎ ያጠፋናል። ከተከተልነውስ ነጃህ እንወጣለን። ሌሎችንም ይዘን እንደውም ለከኛም አልፈን ለሌሎች እንተርፋለን። ስለዚህ ለእኛ ለተፈጠረችው ዱንያ እጅ ሰጥተን ልፍስፍሶች ሆነን ደካሞች ሆነን ራሳችንንም የተፈጠርንለትን ዓላማ ዘንግተን ውልሽልሽ ሆነን መቅረት የለብንም። ጎበዞች ነው መሆን ያለብን። ጠንካሮች ነው መሆን ያለብን። አሁን ከዛሬ ጀምረን ብዙ ነገሮችን መቀየር እንችላለን። በትናንት ላይ አትኖሩ። በትናንት ላይ አትቁም። ትናንትን በጨረፍታ ልታየው ትችላለህ። የምታየው ግን መልካሙን ለነገህ ስንቅ ልታደርግ፣ ለነገሽ ስንቅ ልታደርጊ፣ መጥፎውን ደግሞ ተምረህበት ሁለተኛ መደገም የለበትም፣ ግን ነፍሴ አይዞሽ በቃ አልፏል ብለህ ከራስህ ጋር ከራስሽ ጋር ታርቀሽ ራስሽን አጽናንተሽ በቃ ትናንት ለምን በሰራሽው ስህተት ትጸጸቻለሽ? ትናንት ሰርተሸዋል፣ በቃ ሰርተሸዋል። ማንኛውም ሰው እንደሚሳሳት ተሳስተሻል። ማንኛውም ሰው እንደሚያጠፋ አጥፍተሃል። ትናንትህን አበላሽተዋል፣ አበላሽተዋል። ዛሬ ግን ማስተካከል ትችላለህ። ከዚህ በኋላ ያለውን ግን ማሳመር ትችላለህ። አያችሁ፣ ትልቁ ስህተት ትናንትና ላይ ቆመን ራሳችንን እየወቀስን ከአቅሟ በላይ ሆኖ ወይም ተታላ ሸይጣን አታሏት እሷ ራሱ ትንሽ መነፋፋት ይሄ ኩራት ነገር ተሰምቷትም ሊሆን ይችላል። ባጠፋችው ነገር ነፍስህን አትቅጣት። ትናንት እንደተሳሳትክ ዛሬ ላይ አላህ አኑሮህ ትናንት እንደተሳሳትክ እያሳወቀ ያለው እኮ ነገን የተሻለ እንድታደርገው ነው። አሁን ያለህበትን አሁን ያለሽበትን ለሕዛ እንድታሳምሪው እንድታሳምረው ነው እንጂ በትናንት የተጸጸትክ ከአላህ ርቀህ ጭራሽ ራስህን እንድትገድል አይደለም። ወላሂ አይሆንም። ምንም ጥፋት ይሁን ሰማያት የደረሰ ይሁን ምድርን የሚሞላ ጥፋት አጥፋ። ጭራሽ ይሄ እንዴት ሊሆን ይችላል? እንደ ሰው ሊሰራው ይችላል? ቶ ሙስሊም ሰው የሆነ ሰው እንዴት ሊሰራው ይችላል የሚለውን ጥፋት አጥፋ። ግን ዛሬ አስተካክለው፣ አልፏል። ኸላስ። ትናንትና አሁን ከመጀመሪያ ከገባሁባት live ከገባሁባት የተወሰነ 10 ደቂቃ ሊሆን ይችላል። ያቺ ደቂቃ ትመለሳለች? መመለስ እችላለሁ? ወደኋላ ማመጣት እችላለሁ? አልችልም። ወላሂ የተናገርኳትም ሄደች፣ የሰማችሁትም ሄደች፣ ሁሏም ሄዳለች። አሁናችንን ማስተካከል፣ አሁናችንን ለማስተካከል ጥረት ማድረግ ላይ ብቻ ነው ትኩረት ማድረግ ያለብን ወንድሞቼና እህቶች። በቃ ምንም ይሁን ምን እርሳው፣ ምንም ይሁን ምን አላህ የመርሳትን እኮ መርሳትን ጸጋ አድርጎ ነው፣ ኒዕማ አድርጎ እኮ ነው የላከልን። ባንረሳማ ስንቱ እየመጣ እዚህ ያለ እኮ እዚህ ያለ ስንት ነገር አለ። የማያጠፋ ሰው የለም፣ የማይሳሳት የለም። ባታጠፉ ኖሮ አላህ ያጠፋችሁ ነበር። ሌላ ህዝቦችን ያመጣ ነበር የሚያጠፉ፣ ካጠፉ በኋላ አላህን ይቅር የሚሉ፣ ይቅር በለን የሚሉ፣ እሱም ይቅር የሚላቸው። ለእኔና ለአንተ ነው። ሰዎች ነን፣ የሰው ልጆች ነን። አንቺም እኔም ከአደም ነው የተፈጠሩ። ለየት የሚያደርገን ልባችንን በሐሴት የሚሞላው ነገር ምን እንደሆነ ታውቃላችሁ? ሙስሊም መሆናችን፣ የአላህ ባሮች መሆናችን። የአላህ አያችሁ፣ ወደሚሰልሙ ሰዎች ተመልከቱ እስኪ እንዴት ነው የምንደሰተው? የሚገርመው እነሱ ደግሞ ሸሃዳ በያዙባት ቅጽበት የሚያለቅሱት ነገር አብዛኛው ጊዜ ለምንድን ነው ታውቃላችሁ እኮ ለምን እንደሆነ እነሱም ይናገራሉ ሁሌ። ያ ድቅድቅ ጨለማ ውስጣቸውን ይሄንን ልባቸውን ይዞት፣ ደረታቸውን አጥቦት፣ አእምሯቸውን ዘግቶት፣ የመጨረሻ በክፋት፣ በወንጀል፣ በሐዘን ውስጥ ከነበሩበት ነገር አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ብለው ሸሃዳ በያዙ ቅጽበት ከአነሁ في يوم ولدته أمه፣ እናቱ ከእናቱ ሆድ ውስጥ ገና እንደወጣ ጨቅላ ልጅ ጽድት ስለሚሉ ነው ከወንጀል። ያ ሰላም ልባቸው ላይ የሚያርፈው ሰላም ያ ነው የሚያስለቅሳቸው። ሁሉም የሚሉት ይሄንን ነው። ምን አይነት ድቅድቅ ጨለማ ውስጥ ነበርን ብለው አላህ የዋለላቸውን ጸጋና ኒዕማ በቅጽበት እንዲያስተውሉ አላህ ይፈቅድላቸዋል። በዛውም ደስታቸውን መቋቋም አቅቷቸው ወዴት ነው የሚሄዱት? من شدة الفرح ያለቅሳሉ። አንተ ሙስሊም يا أخي፣ አንቺ ሙስሊማ፣ አልሐምዱሊላህ፣ አላህ የተመሰገነ ይሁን። ከዛ ደግሞ ሌላው ደግሞ ተጨማሪው ፈድል፣ ተጨማሪው ደስታ፣ ተጨማሪው የአላህ ስጦታ ጀዐለና ኡመተን ሊሃዘ ነቢይ ልከሪም፣ ለዚህ ታላቅ ነቢይ፣ ከፈጠርኳቸው ፍጡራን በሙሉ የበላይ ያላኩት ትልቁ ነቢይ፣ ትልቁ ባሪያዬ፣ ትልቁ ሰው፣ ከፈጠራቸው ፍጡራን በሙሉ አላህ የተላቀው የዚህ ውድ ነቢይ ኡማዎች አደረገን፣ ህዝቦች አደረገን። أنتم خير أمة أخرجت للناس፣ በላጭ ህዝቦች ናችሁ አለ አላህ ስብሓነሁ ወተዓላ። ከበፊታችሁ ከመጡት በሙሉ የተሻላችሁ በላጮች ናችሁ አለ አላህ። ወማ ካነ አላሁ ሙዓዚበሁም፣ አላህ እኮ አይቀጣቸውም ባሮቹን። ወአንተ ፊህም፣ አንተ በእነሱ መካከል ሆነህ እኮ አላህ ቅጣቱን አያወርድም አላቸው። ሹፉ፣ ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን። ይቅርታን እየጠየቁኝ ሳሉ ያ ረቢ ይቅር በለኝ እያለኝ ባሪያዬን አልቀጣውም፣ እንዴት እቀጣዋለሁ?